ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት አርፍዳችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ዕለተ አርብ ታህሳስ 11 ቀን 2017 ነው፣ ጁምአ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። በያላችሁበት የፈጣሪ ሰላም ይብዛላችሁ ይትረፍረፍላችሁ። ምናልባት እንግዲህ ከጀርባ የምትሰሙት ስብሰባ ነው፣ ጉባኤ ነው። ጉባኤው ላይ ተጠርታችኋል። እናንተም ሰሞኑን እንግዲህ የተለያዩ የተጠለፉ ስልኮችን ወደ እናንተ እያደረስን ያለ ነው። ስለ እነዚህ የተጠለፉ የስልክ ጉዳዮችም በዚሁ የጎንደር ጃውሳ አመራሮች ያነሳሱታል። ወደ የመሀል ላይ ሙሉን የማቀርብላችሁ ነው የሚሆነው። እነዚህን እንግዲህ መረጃዎች የምናቀርብላችሁ ነገሮች ከየት ተነስተው ወዴት እየሄዱ ነው፣ ምን እየተባባሉ ነው የሚለውን ነገር አብረን መካከላቸው ቁጭ ብለን የማዳመጥ ያክል ሙሉን ጉባኤ አብረን እንከታተለዋለን ማለት ነው። በተለይ እንግዲህ የገንዘብ ጉዳይ ሲመጣበት እና ደግሞ የስልጣን ሹክቻ ጉዳይ ሲመጣበት፣ በተቃራኒው ደግሞ ህዝቡ እየደረሰበት ያለውን እጅግ የሚያሳዝን መከራ፣ ዝርፊያውን፣ እገታውን፣ የመንገድ መዘጋቱና የመሳሰሉትን ስንመለከት እውነትም እነዚህ መረጃዎች መከታተል በጣም ያስፈልጋል የሚል ድምዳሜ ላይ ነው የሚያደርሰን። ክቡራትና ክቡራን እንደተለመደው like እና share እያደረጋችሁ እነዚህ መረጃዎችም ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃችኋለን። በቀጥታ ወደ መረጃው እስኪ ተሰብስበን አብረናቸው እስኪ እናዳምጥ።
አስፋው ነኝ፣ ልግባ።
እሺ ግባ ሰው።
መልካም፣ በድጋሚ እንኳን ሰላም ቆያችሁ። እኔ አሁን ማለት የምፈልገው አንደኛ እነ ደረጀ ተጉዘዋል። እነ ሰለሞን ወደዚህ ወደ በለስ አካባቢ ስብሰባ አላቸው። የጋራ ስብሰባ ወደዛ እንደተጠራ መረጃው አለኝ። ወደዛ አካባቢ ሁሉም ተገናኝቶ መምከር እንዳለባቸው እነ ጌታ አስራደም ተገኝተዋል እዛ ስብሰባ ላይ። ወደዛ አካባቢ ነው ያው እየተጓዙ ያሉት። ስለዚህ እኛ አሁን ማድረግ ያለብን ስራ አስፈጻሚው 50+1 ከሆነ እንደኔ የክፍለ ጦር አዛዦችም ተካተውበት መግለጫው በአስቸኳይ መውጣት አለበት የሚል እንትን አለኝ። ለምሳሌ መግለጫው እንዴ ለምንድን ነው አስፈላጊነቱ ብትሉኝ፣ ይሄ እዝ የአማራ ፋኖ ጎንደር እዝ የአማራ ህዝባዊ ድርጅት የሚለውን መሰረተው እንጂ የአማራ ህዝባዊ ድርጅት ጎንደር እዝን ወይም ደግሞ የአማራ ፋኖ ጎንደር እዝን የመሰረተው እንዳልሆነ አንደኛ መቀመጥ ስላለበት፣ እሱ እዝ አፍራሽ ሳይሆን ራሱ ድርጅቱ እዙ ሊያፈርሰው እንደሚችል መቀመጥ አለበት። ሁለተኛ የአማራ ፋኖ ህዝባዊ ድርጅት የሚለው አማራን በትክክል ያካተተና ያታገለ ሳይሆን አማራን በሴራ እየከፋፈለና እንዲሁም የሰኔ 15ን አጀንዳ በግልጽ ያመጣና የተጠለፈ ድርጅት ሆኖ እንደተገኘ እዙ በዝርዝር ማስቀመጥ መቻል አለበት። ሁለተኛ ይሄ ሰውዬ ግለሰቡ እስክንድር ራሱ እስካሁን ድረስ የታገስነውና ያከበርነው ቢሆንም የሚሄድበት መንገድ በየትኛውም ድርጅት አወቃቀር ላይ ከ background ኡ ተነስተን ስንመጣ ሰውየው ተቋም እያፈረሰ እንጂ ተቋም እየገነባ እንዳልመጣ በዝርዝር መቀመጥ መቻል አለበት። የድምፅ record ኦችም መቀመጥ መቻል አለበት። ስለዚህ እስክንድርን ያመጣው ወይም ደግሞ ድርጅቱን ያመጣው የአማራ ፋኖ ጎንደር እዝ መሆኑን ማስገንዘብ ለህዝቡም፣ ለውጩ ማህበረሰብም፣ ለዓለም አቀፍ ሚዲያዎችም ማስገንዘብ መቻል አለብን። ከዚህ ላይ የተደናገረ ከእዙ የተለያየ ክፍለ ጦር በዚህ ላይ የማን አጀንዳ ተቀባይ ሆኖ እያራገበ እንዳለና በትክክልም የአማራ ፋኖ የጎንደር አንድነትን በተለይ ደግሞ ጎንደር አንድ መሆን አለበት የተባለውን ከውጭም ከውስጥም የተፈለገውን ፍላጎት ለማሳካት እየተረባረበ ባለበት ወቅት የህዝባችን ስነ ልቦና በሚሰብር መልኩ ሆኖ አሁን ላይ አፈንግጠው የግል interest ኣቸውን ከህዝባችንም ከሰራዊቱም እንመራዋለን ከሚሉት ሰራዊትም ውጭ ሆነው አፈንግጠው እየሄዱ መሆኑ በግልጽ መቀመጥ መቻል አለበት። እንዲሁም ለአማራ ፋኖ ጎንደር ለየክፍለ ጦሩ ሰራዊቶችም ጥሪ መሆን መቻል አለበት። ስለዚህ እኔ ለነገ ይባል የምለው ነገር የለኝም። መግለጫው አብሮ ተያይዞ ድርጅቱም አብሮ መወገዝና ከድርጅቱም ውጭ ድርጅቱ እዙ ያመጣው እንጂ ድርጅቱ እዙን ያመጣ ስላልሆነ እዙ ድርጅቱ አያታግለኝም ብሎ የማያታግሉትን 1 2 3 4 5 ብሎ መርጦ center of gravity ይዞ manual አውጥቶ በጀት በጅቶ እያታገለ እንዳልሆነ፣ ቁስለኞችን እያሳከመ እንዳልሆነ፣ የፖለቲካ አደረጃጀት ይዞ የህዝብ ንቃተ ህሊና እየሰራ እንዳልሆነ፣ እንዲሁም ግለሰቦች ከአንድ ቦታ ላይ ብቻ ተሸጉጠው እና ተደብቀው ሆነው እየሰሩ እንዲሁም እንደ መዥገር ተጣብቀው ዝም ብለው ትግል እየጠለፉ መሆኑ በትክክልና በግልጽ መቀመጥ መቻል አለበት። ይህንን ስናስቀምጥ ህዝቡም የዓለም አቀፍ ሚዲያዎችን መረዳት ይችላሉ ብዬ ስለማምን ነው። ይህንን ረቂቁን የሚያረቁልን የስራ አስፈጻሚ ኮሚቴዎች መርጠን ብንለያይና በአስቸኳይ ረቂቁ ረቆ በአስቸኳይ መግለጫ ቢሰጥበት 50+1 በቃ ባቡና ንጋትን ተደማሪ አድርገን 50+1 ማውጣት ስለሚችልና
ቀጥላችኋል። መልካም አመሰግናለሁ። መልስ መግለጫ መሰጠት መቻል አለበት፣ ግብረ መልስ መሰጠት አለበት። ይሄ ግዴታ መሆን አለበት ብዬ አምናለሁ፣ እንደ ራሴ ማለት ነው፣ እንደ ግለሰብ። ከዛ ውጭ አሁን በምልአተ ጉባኤውና በውሳኔያችን ጉዳይ ይዘቱ ምን መሆን አለበት የሚለው የመጀመሪያው እዝ እንደ እዝ የቆመ መሆኑን 12 ሰው ባሻ በቅርብ ርቀት አለ፣ ሲሳይ አታለለም ገብቶ ነበር ወጥቷል። ማን ነው ባቡና ንጋት እንዳሉ አድርገን 12 ሰው እንደተገኘ አድርገን ስለዚህ የ12 ድምፅ ከ22 ሰው 12 ተገኝቷል ብለን በዚህ ነው መግለጫው እንዲወጣ ነው የምፈልገው። 12 ሰው ተገኝቶ የተወያየበትና የወሰነው ብዬ ማስበው መግለጫው ላይ መካተት ያለበት ይዘት የመጀመሪያው እዝ እንደ እዝ ራሱን ችሎ የሚቆምና መሪውም ተመሪም መመራረጥም መምረጥም ማስቀመጥም የሚችለው መሾምም መሻርም የሚችለው እዙ ከበላይ ጠባቂዎች ጋር በጋራ ሆኖ በህገ ደንቡ መሰረት መሆኑን አስረግጠን መናገር። ከዛ ባለፈ ድርጅቱ በዝርዝር የፈጸመብንን ነገር እንደ እዝ ያሳደረብንን ነገር የሰጠንን አጀንዳ የመለስነውን በኦዲዮ በድምጽ ቅጅ ሁሉ የወጣውን በሙሉ እንደ ማስረጃ ተጠቅመን በደንብ አድርገን ማስቀመጥ ቢቻል። ከዛ ውጭ ግን ከድርጅቱ ወጥተናል አልወጣንም የሚለውን ለዛሬ ብንታገሳቸው እና ምክንያቱም ለእኛ መምቻም ሊሆን ይችላል ዛሬ እነሱ የጠፉት የዛሬን እንታገስና ነገ ግን በ24 ሰዓት ውስጥ የድርጅቱን ጉዳይ ምን መሆን እንዳለበት ወስነን ወደ ሚዲያ ልንወጣ እንደምንችል አስረግጠን ብናስቀምጥ የሚል ሀሳብ አለኝ ባጭሩ። በቃ ከዛ ውጭ ለምንድን ነው ዛሬን ድርጅቱ ወጥተናል አልወጣንም የሚለው ዛሬ ይደር ያልኩበት ምክንያት እንግዲህ ይመስለኛል ስብሰባ ነው። በደረጀ በኩል ልጆችን ስደውላቸው አይ ቀጠሮ አለው ስብሰባ አለው ነው ያሉ። ሀብታሙን በግልጽ ነግሮኛል። ስብሰባ አለን በዛን ሰዓትማ ስብሰባ አለኝ ነው ያለ። ስለዚህ የተገናኘ ነገር አለ። ማመን ያለባችሁ already እንደተመቱ አውቀውታል። ግልጹ የምነግራችሁ ማለት በፖለቲካ ተመተዋል። ቢወጡም ኪሳራ እንጂ ትርፍ እንደማያገኙ ራሳቸውም ያውቁታል። አንደኛው የ record ቅጅም የወጣው እነ እያሱ ወይም ደግሞ ሲሳይ እና እነ ሰለሞን የሚያወሩት ሰውየው አቅም እንደሌለው እነሱን ይዟቸው ሁሉ ሊሞት ሊወድቅ ለሚችል ሁሉ ከዛ ጋር የሚጠቅም ነገር አለ። ይህ ወጥቶ ባለበት ሁኔታ ይሄ ሰውዬ ከአሰራሩ በነገራችን ላይ እንደ ይህ ሰውዬ መግለጫውን ሰጠው ምለው ባላቸው ልክ ይህን ጉዳይ ፈጽሞ ብሏቸው ባላቸው ልክ መፈጸም ስላልቻሉ ነው ብዬ አምናለሁ። መፈጸም ስላልቻሉ በቃ ያበጠው ፈንድ አይነት ነገር ነው ያወጣው ማለት ነው። ለምንድን ነው መፈጸም ያልቻሉት? እንደሚመቱ ያውቁታል። በቃ አተላለፉ አደገኛ ነው። እኛ እኮ ነገ መደወል አያስፈልገንም እኮ ለብርጌዶች ለሻለቃዎች እኮ መደወል አይጠበቅብንም። የጎንደርን አንድነት እየሰራን ነው። ከታች ከአባል ጀምሮ እስከ ሻለቃ ብርጌድ ክፍለ ጦር ኑና እንሳተፍ ነው እንጂ ከዛ ውጭ ለእንትና ብርጌድ ለእንትና ሻለቃ መደወል አይጠበቅብንም። ለምን ካላችሁ ሁሉም አንድነትን ስለሚፈልግ። ስለዚህ እነዚህ ሰዎች ባዷቸው እንደሚቀሩ ያውቃሉ። ስለዚህ በዛ ምክንያት አሁንም የአንድ ቀን ነገ እስከ 4 ሰዓት ታግሰናቸው ከድርጅቱ እንውጣ እንውጣ በሀሳብ ሞግተን even በመርህ ደረጃ ራሱ ድርጅቱ literally እየሰራ መሆኑን የአደባባይ ሀቅ ሆኖ ስለወጣ ሌላውን ሰውም ስለሚፈርደው በዛ ልክ ነገ ላይ ድርጅቱ ወጥተናል የሚለውን ነገ ብናውጅ እነሱ በሀሳብ እንኳን ሞግተውበት ከዛ በድምፅ የበላይነትና በሀሳብ የበላይነት ነው ያሸነፍናቸው ለማለት ራሱ ይመቸናል ብዬ ስላሰብኩ ነው። ስለዚህ መግለጫው ግን አሁን በፍጥነት ሌላ ምንም ሳንል አጠቃላይ እዚህ በፊት እዙ ላይ የሰጠንን አጀንዳ እንዴት ሲያስቸግረን እንደነበረ ድምፅ ቅጆችን አስረግጠን እንዲሁም ደግሞ የእዙን አመራር የመሾምም የመሻርም ኃላፊነቱ የእዙ እንጂ የማንም እንዳልሆነ ከዛ ባለፈ ደግሞ በዝርዝር ትንሽ ናቸው ከዛ ውጭ ሆኑ ያሉትን ለማክሸፍ ደግሞ የ12ቱ ስራ አስፈጻሚ ከነ ስራ ኃላፊነቱ ተቀምጦ ሲደመር ወደ ድርጅቱ የተላኩት 7 ሰዎች ከሰባቱ ሰዎች 3ቱ ብቻ እንጂ 4ቱ ከዚህ ውስጥ እንዳሉ አስረግጠን ብናስቀምጥ ለማለት ነው። አመሰግናለሁ። ጨርሻለሁ።
አቤ በላየ ነው ግባ። እሺ፣ አመሰግናለሁ። እንደምን ዋላችሁ? መልካም። አሁን እኛ መስራቾች ነን፣ የትግል አባቶች ነን። የትግል አባቶች ስብስቦች እንጂ የትግል ጥገኝነት ጠይቀን የመጣን ታጋዮች እንዳልሆነ እዛችን ትናንት ያረጋገጥንበት ነው። ጎንደር ወደ ድርጅት ወይም ወደ እነሱ በሚሉት ተቋም ነን በሚሉት አግባብ ስንሄድ ይሄ ድርጅት የተመሰረተው በጎንደር ሕዝብና በጎንደር ሕዝብ ብዙ ኃይል ስላለው ብዙ አርበኛና ብዙ የእውቀት ሊቅ ያለው በመሆኑ ታምኖበት ምክትል ሊቀመንበር ሲመረጥ የዛ አመራራችን ከሌላው በተሻለ የሰው ኃይል ስላለንና አቅሙ ስላለን ትግሉን ማራመድ እንደምንችል አምኖበት መሰለኝ በወቅቱ እንጂ እንደ ጎንደር ከፍ እንደምናደርግ ታምኖበት የጎንደር ተጠሪዎች እንደሆነ ታምኖበት ነው። ስለዚህ እነሱ የሚሉት እዙን የመሰረት ነው እኛው ነን፣ ተቋሙን የመሰረት ነው እኛው ነን፣ ማንም አይደለም። ስለዚህ እነሱ ሊሽሩ መንገድ የለም። እንዲያውም እኛ በተኛን ቁጥር እነሱ እየተራመዱ በተኛንበት ትራስ ላይ ጠብቀው እንዳይሄዱ ስጋቱ አለኝ። ምንድነው መሆን ያለበት? መግለጫ መሰጠት አለበት። አለቀ። መግለጫ መሰጠት አለበት። እዙን የመረጥነው እኛ ነን። የዚህ መሪያችን ያስቀመጥን እኛ ራሳችንን እዛችንን ስናወርድ እኛ እንጂ ያን ተራ ግለሰብ ነው ለኛ ተቋምም አይደለም፣ ተራ ግለሰብ ነው። ወደ ጎንደር ያመጣ ነው እኛው ነን። ወደ ተቋምም ወይም ወደ ድርጅት እንዲቆም እኛው ነን። አሰራሩ ብልሹ አሰራር ስላለውና የወረደ በመሆኑ አስተሳሰቡ ይህን ሰው መከተል የለብንም። የአማራ ሕዝብ ወቅተን ነው ታሪካዊ ስህተት መስራት የለብንም ብለን ቆም ብለን አስበን የሰው ነው እንጂ የተውከው እንዳልሆነ በቅርቡ የወጡት ሚዲያዎች ማረጋገጫዎቻችን ናቸው። ስለዚህ ትናንት በነበረው ሰልፍ እንኳን ተጎኑ ነው ሲጠሩ የነበረ እነሱ እንጂ እኛም መስራት ያለብንም እንደ ጎንደር ሕዝብ ትልቁን ስራ ሰርተን ጠላትን አሸብረን ዛሬ ሽምግልና እንዲልክ ያደረገ ይሄ ህዝብ ነው። ያ ተቋም አይደለም። ያ ተቋምማ ከብልጽግና ጋር አንዱ ክንፍ ስለሆነ ተቋሙ ነኝ ብሎ ከሚያምነው ከአገዛዙ ስርዓት ጋር በጋራ ሆኖ ሰልፍ ሲጠራ የነበረ አካል እንዴት ነው እኛ ሹሩሩ ልንለው የምንችል? በቃ አንድና አንድ መግለጫ መስጠት አለበት። ማንኛውም የዚህ አመራር የተባለ ሁሉም መግጠም አለበት። መግጠም ስል በሀሳብ ነው። በሀሳብ በቃ መግጠም አለበት። ከፈለገ ይምጣ፣ ካልፈለገ ይሂድ። ትናንት 3 አድርገውን ነበር፣ ዛሬ 2 እንሆናለን። አለቀ። ጎንደር ማንን እየተከተለ እንደሆነ ነገ የምናየው ነው። በእጃችን ነው ያለው። ስለዚህ መልፈስፈሱ አግባብ የለውም። ኮሚቴ ይመረጥ፣ የህዝብን አመራር ኮሚቴ የሚያሟላ ኮሚቴዎችን እንምረጥ። ትናንት የነበሩ ልጆች አሉ፣ አብረው እየሰሩ እየደከሙ ያሉ፣ እነሱ ይቀጥሉ። በጎደለው አሟልተን ግን የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ህዝብ በአንድ ላይ ሆነን እኔ የማውቀው ሁለት እዞች ነበሩ። ሁለት እዞች ተደምረዋል። ግለሰቦች ነው የሄዱ እንጂ ተቋም ወይም ብርጌድ ወይም ክፍለ ጦር የሄደ የለም። ግለሰቦች ነው የሄዱ። ግለሰቦች ነገ ይመጣሉ ወይ ይቅርታ ጠይቀው ይመጣሉ ወይ ደግሞ ግራ ተጋብተን ነው ወንድሞቻችን ሰው አይስማን ነው እንጨርስ ብለው ይመጣሉ። መጠራጠር የለብንም። ስለዚህ ለምንድን ነው እኛ መፍተን አለብን? ስራ እየሰራን አይደለንም። በቃ አፋጣኝ ኮሚቴው ስራ ይሰጠው፣ ወደ ስራ ይግባ። ይሄን ብለው አመሰግናለሁ።
እኔ ልግባ ሀብቴ።
መልካም፣ አመሰግናለሁ። ግባ ግባ።
እሺ፣ አመሰግናለሁ። ጥሩ። አይ ብዙ ነገሮች ተብለዋል። እኔም መጨመር የምፈልገው ምንድን ነው፣ አሁንም ቢሆን አንደኛው ሙሉ ስራ አስፈጻሚ የቀሩ ወንድሞቻችንን ይዘን ወደ ጎንደር አንድነት መሄድ እንዳለብን ወይም የጎንደር አንድነትን በመጀመሪያ ማምጣት እንዳለብን ሙሉ ስራ አስፈጻሚው እንደተስማማ እና ሙሉ ስራ አስፈጻሚው ከተስማማ በኋላም ይህ የድርጅቱ መሪ ነኝ የሚለው ሰውዬ ስለ አንድነቱ ቀና ፍላጎት እንደሌለው፣ ትግልን የመታገልም ሆነ የማታገል አቅም እንደሌለው እና ለጎንደር አንድነት ቀናነት እንደሌለው በመረዳታችን የመሰረትነውን ድርጅት ጥለን ወደ ጎንደር አንድነት ተመልሰናል። ተመልሰን ይህን ድርጅትን ምን መሰረት መሆኑን መግለጫው ላይ መከተት መቻል አለብን። እንደው ዝም ብሎ በመዞሪያ ምናምን ሳይሆን በቀጥታ በቃ መሆን ያለበት ነገር በቀጥታ እኔ እውነት ነው የምነግራችሁ፣ እስክንድር ይህን ትግል እየተበቀለው ነው ያለው። ከመጀመሪያው ጀምሮ እየተበቀለው ነው። በቃ ከዚህ በኋላ ሽሩሩ አያስፈልግም። ቁርጠኝነት ያስፈልጋል። ቁርጠኝነት ያስፈልጋል። በቃ በግልጽ ይሄን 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 በመሆኑ በሚል ነገር በቃ ግልጽና ግልጽ በሆነ ነገር መነገር መቻል አለበት።